ታሪኳን የተዘረፈችው ምስኪኑ ሀገር፣ እውነተኛ ታሪኳና ባህሏ፣ ጥበብና ገናንነቷ እንዲሁም ሚስጥሯን ሁሉ የተነጠቀችው ምስኪኗ ኢትዮጵያ። ከሶስቱ የኖህ ልጆች መካከል የጥቁሩ ልጅ ካም ኩሽ በተለየ መልኩ ለዓለም ሕዝቦች የስልጣኔ ምንጭ እንደነበር ከግብፅ እስከ ህንድ፣ ከሱዳን እስከ አቢሲኒያ፣ ከታናሿ ኤዥያ እስከ ስፔን፣ ከሰሜን እስከ ደቡብ አሜሪካ፣ ከኖርዌይ እስከ ሩሲያ በቁፋሮ የተገኙ አርኪኦሎጂካዊ መረጃዎች ሕያው ምስክሮቻቸውን ዛሬ ይሰጣሉ። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን በመረጃና በማስረጃ ለአንባቢ ለአድማጭና ለተመልካች በሚመጥን መልኩ መጥነን የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን ለጓደኞቻችሁ በማጋራት share ና like፣ subscribe በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። የኩሽ ዘር የሆኑት ኢትዮጵያውያን ለሰው ዘር የስልጣኔና የባህል፣ የሥነ ጥበብና የሃይማኖት፣ የመንግስትና የሕግ መሰረቶችን በመጣል ያበረከቱትን አስተዋጽኦ ከጥንታውያኑ ከእውነተኞቹ ታሪክ ቅርሶች፣ የታሪካዊ መዛግብቶችና ማይደራት ለመመልከት ያስችለናል። ኢትዮጵያውያን በተመለከተ ዛሬ ባሉባልታ መልኩ የምናየውና የምንሰማው ሁሉ ታሪካችን ከስር መሰረቱ ካለማጥናት፣ ካለመመርመር፣ ካለመረዳትና ካለማወቅ የመነጨ መሆኑ ይታወቃል። ከዚህም በላይ ስለ ምንነታችንና ማንነታችን አውቀን የጥንቱን ታሪካችንን እንዳናድስ በረቀቀ ዘዴ የዓለም አቀፍ ሴራ ተጠቂዎችም ሆነናል። ይህም ዛሬ ላለንበት ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ምስቅልቅልም ዳርጎናል። ስለሆነም የተበላሸ ታሪክ በተስተካከለና በተዋጀ ታሪክ መቅረብ አለበትና ታሪኮቻችንን በማጥናት ለትውልድን በማስተላለፍ ታሪካዊ ኃላፊነታችንን በመወጣት ሀገርን ወደ ከፍታዋና ወደ ማማዋ ትወጣ ዘንድ የበኩላችን እንድናደርግ ሁላችንም ይጠበቅብናል። በየትኛውም የሕዝብ ቤተ መጻሕፍት ውስጥ የሚገኙ መረጃዎች ለሰው ዘር ስልጣኔ ምንጭ ስለሆኑት ስለ ኢትዮጵያውያን አንዳችን ፋይዳ አይሰጡም። ሆኖም ግን ጥንታውያኑ ያረጁና ያፈጁ መጻሕፍትን በተመረመሩ ጊዜያት ለዘመናችን ከፍተኛ ስልጣኔ ምንጮች እነማን እንደነበሩ እውነቱን ቁልጭ አድርገው የሚያሳያሉ። ለ3000 ዘመናት ያለምንም ማቋረጥ በሶስት አህጉራት የዘለቀው የጥንታውያኑ ኩሽ ኢትዮጵያውያን ኢምፓየር ታሪክ የማቆራኛ ሰንሰለት ሲናገሩ አማልክት አብረዋቸው በግብዣ ለመቀመጥ የሚወዷቸው ሃይማኖተኛ ሰዎች በማለት ሄሮዶተስ የተናገረላትን የጥንታዊቷን ኢትዮጵያ ምድርና የጥንት ዘር በተወሰነ መልኩ እንመልከት። የስልጣኔ ምንጭ ከየት እንደሆነ ከጥንት አንስቶ እስከ አለንበት ዘመን ድረስ መልስ ለማግኘት እየተሞከረ ነው። ከግብፅ፣ ከጥንታዊቷ ባቢሎን፣ ከደቡብ አሜሪካ አርኪኦሎጂስቶች በቁፋሮ ያገኟቸው መረጃዎች እንደሚገልጹት የሳይንስና የሥነ ጥበብ ውጤቶች ጥንት ከፍተኛ ደረጃ ደርሰው እንደነበረ ቢሆንም ታሪክ ግን ስለ እነዚህ ጉዳዮች ግልጽ ማድረግም አልቻለም። የጥንቱን የሰው ዘር አኗኗር በተመለከተ የተጻፉትን መጻሕፍት ማግኘት እጅግ ከባድ ቢሆንም የተለያዩ ሃይማኖታዊ የሆኑ ይዘት ያላቸው የጥንት ብራናዎች ፍቱን መድኃኒቶቻችን ናቸው። የዓለም ስልጣኔ መስራቾች እነማን ናቸው የሚል ጥያቄ ሲነሳ ብዙ አወዛጋቢ መልስ ቢኖረውም ኩሊቶችና ቲዩቶኖች የዘመናችን ኢትዮጵያውያን አጎቶቻችንና አክስቶቻችን በማለት መጥራታቸው ሳይንሳዊ እውነታን ያዘለ ከመሆኑ ባሻገር ሌላው የሚደንቀው ጉዳይ ዛሬ በስፔን ግዛት ባስክ በተባለ ክልል የሚኖሩ አይቤራውያን ስለ መሰረታቸውን ከጥንታዊቷ ኢትዮጵያ ኩሽ ኢምፓየር አድርገው የመናገራቸው ጉዳይ ነው። አንዳንድ ተመራማሪዎች የአትላንቲስ ህዝቦች ይሏቸዋል። ሌላው የሚገርመው በድሮዋ ኢጣሊያ ይኖሩ የነበሩ ኢትሩስካውያን የተባሉ ህዝቦች ጉዳይ ሲሆን ምንጫቸው ዛሬም ድረስ ስውር ነው። ነገር ግን ሮማውያንን ያስተማሩ በመሆናቸው እጅግ በጣም ይታወቃሉ። በተጨማሪ ፈላስጂያኖች ለግሪክ ባህል መዳበር መነሳትና መውደቅ በተቆራኘ መልኩ በግሪክ አፈ ታሪክ ሲጠቀሱ ኑረዋል። ነገር ግን በታሪክ ጽሑፎች ውስጥ ስለ እነዚህ ህዝቦች በተበታተነ ሁኔታ ተጠቅሶም ይገኛል። በተለያየ ዓለም ክፍሎች የተገናኙ ተመራማሪዎች ይህንን ስራ እነዚህን የተበታተኑ መረጃዎች አሰባስበው አንድ ወጥ ምዕራፎችም ሰርተውላቸዋል። እነዚህ ላይ ለአንድ አፍታ ቆም ብለን ጠፍቶ ስለቀረው ኤጂያዊ ስልጣኔ፣ ስለ ግሪካዊ ሆሜርና ስለ አፈ ታሪኮቻቸው ታሪካዊቷን ግሪክ ከነሙሉ ክብሯ ስናጠናት የሚታሰበን ጉዳይ ስልጣኔ የተቀዳጀችው ከታናሾቹ እስያ ስለመሆኑ የዘመናችን መጻሕፍት ሳይጠቅሱት ማለፋቸው ግርምትን ይፈጥራል። ከእነዚህ መካከል ፊንቃውያን ራሳቸውን ኢትዮጵያውያን ብለው ይጠሩም ነበር። ዕብራውያን ደግሞ ይህንን ተቀብለው ኢትዮጵያውያን ብለዋቸዋል።
በኢንዶ አውሮፓውያንና በኩሽ ልሳን መካከል ያለውን ዝምድና ያጤነ ተመራማሪ ደግሞ የተለየ ሲያደርጋቸውም እናያለን። እንደዚህ ተመራማሪ አገላለጽ ከሆነ የዛሬቱን ኢትዮጵያውያን አንጸባራቂ ሃይማኖት ስንመለከት ይላል። ቀጥልና እንዲሁም በእነርሱ ላይ ስለምናያቸው መረዳትና ስለሚያዳግቱ ባህሪያትና ልዩ ልዩ ጉዳዮች ስናጠና ለብዙ ጥያቄዎቻችን መልሶቻችን ያስገኙናል ይለናል። ቀጥልና የጥንቶቹ ድንቅ ኢትዮጵያውያን የቀለም ስራዎች ለዘመናት ፈጽሞ የማይደበዝዝ ጠንካራ አለትን ሰርስሮ የመቆፈር ችሎታም የነበራቸው፣ እንደ ብዙ ሳይንቲስቶች አባባል ዛሬ ለጠፉት በርካታ የሥነ ጥበብ ውጤቶች ባለቤት የነበሩ፣ በዘመናቸው የኤሌክትሪክ ባህሪያትን በማወቃቸው ከ metal ሮቦቶችን የሰሩ፣ ፔጋሰስ ወይም ደግሞ በራሪ ፈረሶችን የፈበረኩ ቢሆኑም ዛሬ ግን እነዚህ ሁሉ ድንቅ ስራ ውጤቶች እንደ አፈ ታሪክ ሲነገሩ እጅግ ያሳዝናል ይሉናል። የጥንታውያኑ ኩሽ ኢትዮጵያውያን የንግድ እንቅስቃሴን በተመለከተ በተራቀቀ ክህሎት የተሞሉት ደፋር ባህርተኞቹ መርከቦቻቸው የዓለማችንን ውቅያኖስ ሰንጥቀው ስለማለፋቸው ፈጽሞ የማያጠራጥር መረጃዎች እናገኛለን። ለዚህም ማስረጃ የሆኑ የኢትዮጵያውያን የባህልና የሃይማኖት ቅርሶች ዛሬም በአሜሪካን ኢንስቲትዩሽኖች ውስጥም በይፋ ይገኛሉ። በደብዛዛው ከሚታወቀው የጥንቱ ታሪክ ውስጥ ስለ ሰው ዘር ስልጣኔ ምንጭ ከተነሳ የጥንቷ አትላንቲስ ሚስጥራዊቱ ከተማ ይታወቃል። እነዚህ የአትላንቲስ ሰዎች እንስሳትን በማላመድ እጽዋትንም በማዳቀል ታላቅ አስተዋጽኦም አድርገዋል ይሉናል ተመራማሪዎቹም። ግሪኮችና ሮማውያን እንደ አማልክቶቻቸው ይጠሯቸው የነበረ የእነዚህ የኩሽ ኢምፓየር ነገስታት እና ንግስቲቶች ከአትላንቲስ የዘር ግንድ አንዱ ነበር ተብሎ እንደሚታመን የሳይንስ ማረጋገጫ የሚያቀርቡና የሚሞግቱ ተመራማሪዎች መጥተዋል። ስለ እነዚህ ነገስታት የጥንት ዘመናትና የታሪክ ጽሑፎች፣ ትረካዎችና አፈታሪኮች ለሚያጠናና ለሚመረመርም በቀላሉ መረዳት ይህ ቀላሉ መንገድ ይሆንለታል። እነዚህም ነገስታት በህንድ፣ በከለዳውያን፣ በግብፅ፣ በግሪክና በሮማ እስከ መመለክ ደረጃም ደርሰው እንደነበረ ይነገራል። ከልደተ ክርስቶስ በኋላም እስከ አረማውያን ውድቀት ድረስ የአትላንቲስ ዘር በሕዝቦች ስነ ጥበብና ስነ ጽሑፍ ውስጥ በሰፊው ሲጠቀሱ የመኖራቸው ጉዳይ የታሪኩን ተጨባጭነትም ያረጋግጣል። የአትላንቲስ አንዱ ቅርንጫፍ ትራንስ አትላንቲስ አሜሪካ ሲሆን ሰማይ ጠቀስ ሕንፃዎች ገንቢ የነበሩ ኩሾች ስለመሆናቸው መጻሕፍትም ይገልጻሉ። አስፈሪ የነበሩት የኤዥያቲክ ሕዝቦች ባህልና ስልጣኔ ለስልጣኔያቸው እርሾ የኩሽ ሰዎች እንደነበሩ እንዲሁም በደቡብ አሜሪካ ለማያ፣ ለታላቋ ማያ ማለት ነው፣ ስልጣኔ ምንጭ በእርግጠኝነት የኩሽ ተጽዕኖ እንደነበረበት ለማወቅም ይቻላል። የኢንካ ስልጣኔ ማረጋገጫ የሆኑት በ1492 እንደ አውሮፓውያን አቆጣጠር በምዕራብ አውሮፓ የተገኙት የነሐስ መገልገያዎች የሚያረጋግጡት በዚህም ዘመን በአውሮፓ ይኖሩ በነበሩ ሰዎች ያልተሰሩ ስለመሆናቸው ሲሆን በሶስት አህጉራት ላይ የበላይነት ተቀዳጅተው በነበሩት ኩሽ ኢትዮጵያውያን ድንቅ የብየዳ እውቀትና ጥበብ መሰራታቸውን አረጋግጠዋል። ይህ መረጃ ለማቅረብ የተፈለገበት ምክንያት በዛሬው ዘመናዊ ባህል መዳበር ስረ መሰረት የነበሩት ኢትዮጵያውያን ጥንቶች ህዝቦች ሲሆኑ ማንነታቸውን ለመግለጽ የቆመ ጥቂት ሰዎች በመገኘታቸው ነው ይሉናል ደራሲያኑ። የዘመናችን ጥናትና ምርምር ስራዎች የተባሉት በእነዚህ ጉዳዮች ዙሪያ ብስለትና ጥልቀት በሌላቸው በወገንተኝነት በተሞላ ሰዎች የተበረዙ እንደሆኑ ይታወቃል። ዛሬ የሚነበቡት የታሪክ መጻሕፍት ከእነርሱ በፊት ስለነበሩ ጥንታዊ ሰዎች ቀደምት መጻሕፍት የተናገሩትን ፈጽሞ የሚቃረኑ ሆነውም ተገኝተዋል። እውነተኛው የባህላችን ምንጭ ከየት እንደነበረ፣ መሰረታዊ መሪዎቹ ምን እንደነበሩ ማስተዋልና ጥበብ ስናገኝ ብቻ ነው የዛሬውን የሰው ልጅ አኗኗር ወደ ተሻለ ደረጃ ከፍ ለማድረግ የምንችለው። ባሳለፍናቸው ዘመናት በገዥነት ቦታ ተቀምጠው የነበሩ ሰዎች እጅግ ብዙ ስህተቶች ሲፈጽሙ የታየበት ምክንያት መረጃ አልባ በመሆናቸው ሲሆን በዚህም የተነሳ ሚዛናዊ መሪዎች ሊሆኑም አልቻሉም። በመሪነት የሚቀመጡ ሰዎች መረጃ አልባ ከሆነ ደግሞ ከመንግስት መሪ የማይጠበቅና ተራ የሆነ የፖለቲካ ፍላጎታቸውን ብቻም ያንጸባርቃሉ። በዚህም የተነሳ ከእነርሱ የፈለቀ በጎ ነገር ለዓለማችን ሊታይም አልቻለም። ትርፉም መከራን ማምጣታቸው ብቻ ነበርም። ዘረኝነትና አብሮነት የተቆራኘው አድሎ ለዓለማችን ግስጋሴ ታላቅ ችግር ሆኗል። ለህብረተሰብ ክፍሎች መጋጨት ዋና ምክንያት የዓለማችን ሀብት ከጊዜ ወደ ጊዜ በጥቂቶች እጅ እየተከማቸ የመሄድ ጉዳይ ሲሆን ለሰው ልጆች አሳዛኝ ገጽታና መከራ መጨመር ዋነኛው ምክንያት ይህ ነው። በዚህም የተነሳ በዘመናት የሚታየው አርቲፊሻላዊነት ራሳችን እንደገና እንድንመረምርም ያስገድደናል።
የዘመናችን መጻሕፍትም ስንመለከት በተቀናበረ መልኩ የኢትዮጵያውያን ገጽታ በማጉደፍ የጎስቋላውን ኢትዮጵያ ስዕል በሚያሳፍር መልኩ ሲያስተላልፉም ይታያል። ይህም በኢትዮጵያ ላይ የተካሄደው ዓለም አቀፍ ሴራ እንዳለም ያሳያል ይላሉ ደራሲያኑ። ድሩሲላ ሄዮስተንን ጨምሮ የተለያዩ ዓለም አቀፋዊ የታሪክ ተመራማሪዎች እንደሚናገሩት ዛሬ በዓለማችን የተመረጡ ዘሮች የተባሉት የስልጣኔ ቁንጮ ሆነው ቢታዩም ቀድሞ ግን የሰው ልጅ እድል ፈንታን ጨብጠው የነበሩት አሁን በከፍተኛ ተስፋ አስቆራጭና ዝቅተኛ ደረጃ የሚገኙት የኩሽ ኢትዮጵያውያን ዘሮች ናቸው በማለት አስረግጠው ይናገራሉ። ቀጥሉና ኩሽ ኢትዮጵያውያን ታላቅ ዘሮች ሲሆኑ ምናልባት በምድር የሸመገለ የሰው ዘር በማናቸውም መከራ ውስጥ የማይሸነፉና የማይሞቱ፣ ሌሎች የሰው ዘሮች ድምፃቸውን ሲያጠፉ ወይም ተስፋ ቆርጠው ራሳቸውን ወደ ማጥፋት ሲመለሱ፣ ኢትዮጵያውያን ግን ችግሮቻቸውን በጸጋም ተቀብለው በደስተኝነት ጉዟቸውን የሚቀጥሉ ናቸው በማለት ይናገራሉ። መንገዶች ሁሉ የተዘጉ ሲሆንባቸው ጊዜና ቅዝምዝም ጎንበስ ብሎ ማሳለፍ ነው በሚለው ዘይቤያቸው ክፉን በትዕግስት በማሳለፍ ወደ ቀደመ ጉዟቸው በመቀመጥ የታወቁ ድንቅና ግሩም ኃያል ሕዝቦች ናቸው ይላሉ እነ ድሩሲላ ሄውስተን። በመቀጠልም ዛሬ የናቅናቸው ኢትዮጵያውያን ዘመናትን ያሳለፉት የግብፅን ፒራሚዶችን የገነቡ የስልጣኔ መሰረትን የሚያስቀመጡ ሕዝቦች ለመሆናቸው ዓለም በአንድ ሆኖ ታሪካቸውን፣ ኃይልና ብርታታቸውን ከእግዚአብሔር የተሰጣቸውን ጸጋ ሊነፍግ የሚሯሯጠው እነዚህ ምስኪን ኢትዮጵያውያኖች ናቸው ይሉናል። በመቀጠልም አይኖቻችን ከፍተን መቀበል ያለብን ታላቅ እውነት ይህ ነው በማለት አስረግጠው ይናገራሉ። በመቀጠልም ያለፉት ዘመናት ካሳደረባቸው ጫና የተነሳም ዛሬ ራሳቸውን ደፍተው በመካከላችን ያሉት እነዚህ ሕዝቦች በዚህ ሐሳብና ይሄን እውነት ውስጥ ስላለው ስለ ራሳቸው ታሪክ እንዳይነገራቸውና ታሪክና እውነት ኃይልና ብርታታቸው ሁሉ ተነጥቀው በድህነትና በመከራ በስቃይና በምስቅልቅል ውስጥ እንዲኖሩ ተፈርዶባቸዋል በማለት ያስረዳሉ። እናንተ የተዋረዳችሁ የተጎሳቆላችሁ ኢትዮጵያውያን ይሉናል በምክራቸው፣ ራሳችሁን ከፍ አድርጉ። የጥንት ቅድመ አያቶቻችሁ የሰሯቸው የድንቅ ስራዎች ታሪክን አድምጡ። የእናንተ የአርያን ዘሮች ከእንቅልፋችሁም ንቁ ይሉናል። ውስጣችሁ ታምቆ ያለውን ኃይልና ችሎታ ላለንበት የዓለማችን ዘመንም አበርክቱ። ለዘመናችን የስልጣኔ ውድቀት ምክንያቱ ይህ በእናንተ ውስጥ ያለው ኃይል በጥቅም ላይ ባለመዋሉ ነውና እኛው ራሳችን በተቀበልነው ሳይንስና የተረጋገጠውን የኩሽ ዘር ስልጣኔ ፏፏቴ መሆኑ ነውና እባካችሁ ንቁና አንቁን ይሉናል። እውነትን ከፈለጋችሁ ሚዛናዊ ፍርድ ለመስጠት የምትሹ ከሆነ የአርኪኦሎጂ፣ የኢትኖሎጂና የጂኦሎጂ፣ የፊሎሶፊ መዛግብትን በማየት ታላቂቷ ኢትዮጵያ ማን ነበረች፣ ትንቢት የተነገረላት ሀገርስ ወዴት ነው ጉዞዋ የሚለውን ታውቃላችሁ ይሉናል። የፈጣሪ መንፈስ በምድሪቱ ላይ ረቦ የሚኖር የገነት ደጅ ያለባት ምስኪን ሀገር ናትና ዛሬ በዓለማችን ያሉት ተቋማትና ሕጎች፣ ጽንሰ ሐሳቦችና ባህሎች መሰረታቸው ከኩሽ ዘር ውርስ የሆኑ ናቸውና እናንተ የቃል ኪዳን ምድሮች ሆይ ንቁና አንቁን ይላሉ። እውነተኛ መንፈስ የረበበባት በስውር እየተመራች በግልጥ ሕያው የምትሆን የምድራችን ተስፋ አብሪ ኮከብ ከተራሮቹ ስር ተወሽቃ ከዓለም ውስጥ ሆና ከዓለም የተሰወረችው የገነት በር መውጫና መግቢያ የቅዱስ ውሃ መፍለቂያ የአዳም ምድር ኤልዳ ሆይ ነፃ ውጭና በነፃነትሽ ነፃ አውጭን በማለት አስረግጠው ይናገራሉ። ይህ ፈለገ ጥበባት ነው። ያላችሁን ሀሳብና አስተያየት ጥቆማ ካለ በሀሳብ መስጫ ሳጥን ታስቀምጡልን ዘንድ በትህትና እንጠይቃለን። በሌላ ሀሳብ በሌላ ፕሮግራምና በሌላ ዝግጅት እስክንገናኝ ድረስ ሰላም ለሁላችን ይሁን። አሜን።